ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። አምላካችን እግዚአብሔር ደቂቃ ስላደረሰን የተመሰገነ ይሁን። ዛሬ ባለፉት ተከታታይ ቀናት ስላወጣሁት የግዕዝ ቋንቋ ስርዓተ ንባብ ስልጠና ስለሚለው የትምህርት አይነት እንነጋገራለን። ይኸው ምንድን ነው? የግዕዝን ቋንቋ በተወሰነ ደረጃ የሚያውቁ፣ ማለትም በተለይ በቤተ ክርስቲያን የሚያገለግሉ ሊሆኑ ይችላሉ። በተለይ እዚህ ሀገር የተወለዱ ዲያቆናት፣ ሌሎችም ሊሆኑ ይችላሉ። የግዕዝን ቋንቋ በመጠኑ ያውቃሉ፣ ያነባሉ። ነገር ግን የትኛው እንደሚነሳ የትኛው እንደማይነሳ በደንብ ላይገነዘቡ ይችላሉ። ቢያውቁም ቢገነዘቡም ቢያንስ ሕጎቹን ላያውቁ ይችላሉ። እንግዲህ በተለምዶ ይሄ ይነሳል፣ ይሄ አይነሳም በሚል የተለምዶ ትምህርት ሳይሆን በትክክል የስነ ንባብ ወይም የአነባበብ ስርዓትን ሕግ ነው የምንማረው። ስለዚህ የግዕዝን ቋንቋ እንዴት እንደምናነብ፣ ሕጉስ ምን እንደሆነ ማወቅ የምንፈልግ ሰዎች ይህንን ስልጠና ወይም ኮርስ መከታተል አለብን። ስለዚህ ዛሬ የምናየው ትምህርቱ እንዴት ነው የሚሰጠው፣ የት ነው የሚሰጠው፣ ለስንት ጊዜ ነው የሚሰጠው፣ የትምህርቱ ይዘትስ ምን ይመስላል የሚለውን ነው የምናየው። እንግዲህ ያው በማስታወቂያ እንደተናገርኩት ለ3 ወራት የሚቆይ ነው ትምህርቱ። በሳምንት 2 ቀን ይሰጣል፣ ቅዳሜና እሁድ። ቢያንስ ለአንዳንድ ሰዓት ይሰጣል። ብዙ ጊዜ ያው ለአንድ ሰዓት ልበል እንጂ ከዚያ በላይ ነው የማስተምረው። ዋናው ነገር የሚሆነው ለተማሪው በሚጠቅመው መልኩ፣ ሲበዛም ሰውነት ይደክማል፣ በደንብ የመከታተል አቅማችን ሊቀንስ ይችላል ማለት ነው። ስለዚህ የሚሰጠው በሳምንት 2 ቀን ነው። ይህም ቅዳሜና እሁድ ከ 2 PM ጀምሮ በዚህ ሀገር አቆጣጠር ከሰዓት በኋላ ማለት ነው። ከ 2 ወይም 2:30 ጀምሮ እስከ 3:30 ሊሆን ይችላል። ከሰዓት በኋላ ከ2 ሰዓት ብላችሁ የያዙት በእነዚያ ሰዓታት ነው የሚጀመረው። ይሄ የሆነበት ምክንያት ትምህርቱ የሚሰጠው በዓለም አቀፍ ደረጃ ስለሆነ በሌሎች ዓለማት እንዳይመሽ ነው፣ ሌሊት እንዳይሆን አማካኝ በሆነ ሰዓት ነው የሚሆነው ማለት ነው። ስለዚህ በሳምንት 2 ቀን ቅዳሜና እሁድ ይሰጣል። ለአንዳንድ ሰዓት ይሰጣል። ስለ ሰዓቱ ምንም ማሰብ አያስፈልግም። የሚገባንን ትምህርት ሰውነታችን ሳይደክም በደንብ መከታተል የምንችለውን ያህል እንማራለን። የሚሰጠው በየት ነው የሚለው ያው በኦንላይን ነው። ማለትም ልክ አሁን በማስተምርበት በዙም ነው የሚሰጠው፣ በቀጥታ ስርጭት። ይሄ ማለት በአካል እንደመማር ማለት ነው። የግዕዝ መጻሕፍትን እናነባለን። በዚያ ላይ በተግባር እንማራለን ማለት ነው። ሕጎቹን ጨምሮ ለምሳሌ ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ ቢል ወሀሎ የሚለው አይነሳም፣ አሐዱ የሚለው አይነሳም፣ ኒቆዲሞስ የሚለው ይነሳል በማለት ብቻ አይደለም። ይሄ የተለምዶ ነው። ሰዎች ይህንን ለማጥናት በጣም ብዙ ጊዜ ይፈጅባቸዋል። ግን ወደ ሌላ መጽሐፍ ደግሞ ሲያነቡ ያ ደግሞ ሌላ ነው። በመሆኑም ሕጉን ነው የምንማረው። አንድ ቃል ለምንድን ነው የማይነሳው፣ ለምንድን ነውስ የሚነሳው የሚለውን፣ ፊደሎቹ ምን አይነት ፊደላት ሲሆኑ ይነሳል፣ ምን አይነት ሲሆኑ አይነሳም የሚለውን በሰፊው ነው የምናየው። ስለዚህ ይህንን ትምህርት መማር የምትፈልጉ፣ የግዕዝ ቋንቋ ፍላጎት ያላችሁ፣ በደንብ የማንበብ ፍላጎት ያላችሁ ሰዎች ይህንን መከታተል በጣም አማራጭ የለውም። የግዕዝን መጻሕፍትና አነባበብ ስልት ማወቅ ደግሞ ቀላል ነገር አይደለም። አንድ ሰው ግዕዝ ያውቃል ተብሎ ወይም የቤተ ክርስቲያን አገልጋይ ነው ተብሎ ባነጋገር የግዕዙን የሚነሳውን የሚወድቀውን የማያውቅ ከሆነ አስቸጋሪ ነው። ለምን ይነሳል? የምናውቅም ቢሆን ለምን ይነሳል፣ ለምን አይነሳም የሚለውን ጥያቄ መመለስ ካልቻልን እናውቃለን ማለት አይደለም። ምናልባት ለራሳችን ያህል እናነባለን፣ ግን ሌላውን መርዳት አንችልም። ሌላውን ደግሞ ማስረዳት አንችልም። በቤተ ክርስቲያን አካባቢ ከሆን፣ ለቤተ ክርስቲያን የቀረብን ከሆን ደግሞ ሰዎች ሊጠይቁን ይችላሉ። ይሄ ለምን አይነሳም? ይሄ ለምን ይነሳል? ትርጉሙን ሌላውንም እና የግዕዝን ቋንቋ ማወቅ አማራጭ የሌለው ነው። በመሆኑም ይህ ኮርስ የሚሰጠው በመጠኑ ቋንቋውን ለሚያውቁ ሰዎች ነው። ለማያውቁ ሰዎች ያው ከመጀመሪያ ከፊደል ጀምሮ በሰፊው ይሰጣል። በዋትስአፕ ይሰጣል፣ በዙም ይሰጣል። አሁን የተጀመረ አለ። አዲስም ለመጀመር እየተዘጋጀ ሆነው አዲስ መግባት የምትፈልጉ ሰዎችም መመዝገብ ትችላላችሁ። ሌሎችም የተለያዩ ኮርሶች ይኖሩናል። ለአሁኑ ግን የአነባበብ ስልት ነው እና ማንኛውንም መማር የምትፈልጉ ሰዎች የአነባበብ ስልቱንም ሆነ ቋንቋውን፣ የአማርኛ ቋንቋ እነዚህን መማር የምትፈልጉ፣ የቃል ትምህርት መማር የምትፈልጉ ሰዎች አነጋግሩኝ። በተጠቀሰው ስልክ ቁጥር እዚህ ከቪዲዮ መጨረሻ ላይ ማስቀምጣለሁ። በዚያ ተከታተሉ። ሌላው የኔን መጽሐፍቶች ጨምሮ ሌሎችም የሃይማኖት መጽሐፍትን ከአማዞን ወይንም ከኔ መግዛት የምትፈልጉ ሰዎችም ከእያንዳንዱ ቪዲዮ የአውደ ጥናት ዘግዕዝና የአውደ ጥናት ቪዲዮዎች ስር link አለ። ያንን በመጫን መከታተል ማለት መግዛት ትችላላችሁ። እሺ፣ እንግዲህ አሁን ስለሚሰጠው ስልጠና ይዘት እናያለን። የግዕዝን ቋንቋ እንዴት እንደምናነብ የሚያስተምር ስልጠና ነው ብያለሁ። የግዕዝ ቋንቋ የንባብ ስልት ወይም የአነጋገር ስልት ወይንም ቃላት እንላቸው እንችላለን። ንባብን በተመለከተ በአራት ይከፈላሉ። አራት ደረጃዎች አሏቸው፣ ማለት አራት ክፍሎች አሏቸው። አንድን ነገር በደንብ እስከ ሕጉ ለማወቅ የምንጀምረው የአነባበብ ስልት ወይም የንባብ ክፍሎች ስንት ናቸው የሚለውን ነው። በአራት ይከፈላሉ። እነዚህም ተነሽ፣ ተጣይ፣ ወዳቂ፣ ሰያፍ ይባላሉ። እነዚህ የቃላቱ አይነት ናቸው። አንድ ቃል እንደሚጨርስበት የፊደል አይነት ወይም እንዴት እንደምናነበው የንባቡን አካሄድ መሰረት አድርጎ የተሰጠ አከፋፈል ነው። ስለዚህ ተነሽ የሚባለው የሚነሳ ነው። ማለትም ስናነበው ቁጣ በሚመስል መልኩ የምናነበው የንባብ ስልት ነው። ለምሳሌ ሆረ፣ በልአ፣ ቀተለ፣ አንገለገ፣ ሀተተ፣ ቀደሰ፣ ሰብሃ፣ እነዚህ እንደዚህ አይነት የንባብ ስልት ተነሽ ይባላል። ስለዚህ አንዱ ክፍል ይሄ ነው። ተነሽ በአምስት ፊደላት ይጨርሳል። በአምስት ፊደላት ይጨርሳል። አምስቱም ግዕዝ፣ ካዕብ፣ ሳልስ፣ ራብዕና ሳብዕ ናቸው። በሐምስና በሳድስ አይጨርስም ተነሽ። ሁለተኛው ክፍል ተጣይ ነው። ተጣይ ማለት የማይነሳ ማለት ነው። ሲነበብ ልክ ቅድም እንዳልኩት ሰባሃ፣ ቀደሰ፣ ሆረ፣ አልጸቀ፣ ሀተተ እያልን በቁጣ መልክ ማለት ቁጣን በሚመስል የድምፅ አወጣጥ የምናነበው ተነሽ ይባላል። እንደገና ደግሞ ማርያም፣ ቅድስት፣ መቅደስ እንደዚህ አይነቶቹ ደግሞ ተጣይ ይባላሉ። አይነሱም። ተጣይ የሚባለው የንባብ ክፍል የሚጨርሰው በአንድ ፊደል ብቻ ነው። በአንድ ፊደል፣ ይኸውም ሳድስ ነው እና አይነሳም። ማርያም፣ መቅደስ፣ ቅድስት፣ ትዕግስት እንደዚህ ነው የሚሄደው። ሶስተኛው ክፍል ወዳቂ ይባላል። ወዳቂ የሚባለው የማይነሳ ሆኖ የሚጨርሰው ግን በሰባቱ ፊደላት ይጨርሳል። ማለት በሰባት ፊደላት ይጨርሳል ሲባል የቃሉን የመጨረሻ የመጨረሻ ፊደል በማየት ነው። ለምሳሌ ቀደሰ የሚለው በግዕዝ ነው የሚጨርሰው። ሰ ግዕዝ ነው፣ ቀደሰ። እንደዚህ ሁሉ ተጣይ የሚባለው በሳድስ ብቻ ነው የሚጨርሰው። አዎ፣ በሳድስ ብቻ ነው የሚጨርሰው። ተነሽ በአምስት ፊደላት ይጨርሳል። በሐምስና በሳድስ አይጨርስም። ወዳቂ የሚባለው ግን በሰባቱም ፊደላት ይጨርሳል። ማለትም በግዕዝ፣ በካዕብ፣ በሳልስ፣ በራብዕ፣ በሐምስ፣ በሳድስ እና በሳብዕ በሁሉም ይጨርሳል። ነገር ግን በሳድስ አንድ ቃል ብቻ ነው ያለው። ይኸውም ዝ የሚባል፣ ዝ፣ ዝ ማለት ይህ ማለት ነው። ወይም ፊደል ስድስተኛው ፊደል ዝ የሚባለው ዝ ውእቱ ይህ ነው ማለት ነው። ስለዚህ ዝ ውእቱ ጊዜ ባርኮት ቢባል የበረከት ጊዜ፣ የቡራኬ ጊዜ ይህ ነው ማለት ነው። ስለዚህ ዝ ወዳቂ ነው። አሁን ምናልባት ግልጽ ላይሆንላችሁ ይችላል፣ ግን ሀሳቡ እንዲገባችሁ ይዘቱን በቀላሉ ለማስረዳት ነው። ምንም ወዳቂ በሰባቱም ፊደላት ይጨርሳል። ስድስተኛው ፊደል በሳድስ ግን አንድ ቃል ብቻ ነው ያለው። ሌላው ግን ብዙ አይነት ቃል አለ። የመጨረሻው ሰያፍ ነው። ሰያፍ የሚባለው በሳድስ የሚጨርስ ሆኖ የሚነሳ ማለት ነው። ጳውሎስ፣ ጴጥሮስ እንደዚህ አይነት፣ ፊልጶስ፣ ኒቆዲሞስ፣ ይሄ ሰያፍ ይባላል። ልብ አድርጉ። ሰያፍና ተጣይ የሚባሉት የንባብ ክፍሎች የሚጨርሱት በሳድስ ፊደል ነው። ሁለቱም በአንድ ፊደል ብቻ ነው የሚጨርሱት፣ ይኸውም በሳድስ። ለምን ተጣይና ሰያፍ በአንድ አይነት ፊደል የሚጨርሱ ከሆነ እንዴት ብለው ነው የሚለዩት ለሚለው ጥያቄ፣ ሰያፍ የሚባለው በሳድስ የሚጨርስ ሆኖ የሚነሳ ማለት ነው፣ በቁጣ መልክ የሚነበብ። ተጣይ የሚባለው አሁንም በሳድስ የሚጨርስ ሆኖ የማይነሳ ማለት ነው። ማርያም፣ ቅድስት፣ መቅደስ፣ ትዕግስት እንደዚህ አይነቱ። ስለዚህ ሰያፍና ተጣይ በአንድ አይነት ፊደል ይጨርሳሉ። ሰያፍ ይነሳል፣ ተጣይ አይነሳም። ተነሽና ሰያፍ በአነባበብ ስልት ይመሳሰላሉ፣ ማለትም ሁሉም ይነሳሉ። ነገር ግን ተነሽ የሚባለው በሳድስ አይጨርስም። ወዳቂና ተጣይ በአነባበብ በቁጣ መልክ አይደለም የሚነበቡት፣ ቀስ አድርጎ አለሳልሶ ነው። መቅደስ፣ ቅድስት፣ ሀሎ፣ አሃዱ ተብሎ ነው። ማርያም ማርያም አይባልም። ስለዚህ ወዳቂና ተጣይ ሁለቱም የአነባበብ ስልታቸው አይነሱም። ቀስ አድርጎ ለስለስ ባለ መልክ ነው የሚነበቡት። ነገር ግን ወዳቂ በሰባቱም ፊደላት ይጨርሳል። ተጣይ ግን በሳድስ ብቻ ይጨርሳል። ከሳድስ ውስጥ የሚጨርስበት ማነው? ወዳቂ በሰባቱም ይጨርሳል። ነገር ግን ስድስተኛው ፊደል ወይም ሳድስ ዝ ብቻ ነው ያለው። ዝ ሳድስም ቢሆን የሚመደበው ከወዳቂ ነው። አሁን ይሄ በደንብ ግልጽ የሚሆንላችሁ በቃላት ቃላቱን በግዕዝ የተጻፉ መጻሕፍትን እያየን በተግባር ስንነጋገርበት ነው። አሁን ግን አከፋፈላቸውን ብቻ ነው። ስለዚህ አከፋፈላቸው በአራት ይከፈላሉ። ተነሽ፣ ተጣይ፣ ወዳቂ፣ ሰያፍ ተብለው ይከፈላሉ። ተነሽ በአምስት ፊደላት ይነገራል። ተጣይ በአንድ ፊደል ይነገራል። ወዳቂ በሰባቱም ፊደላት ይነገራል። ሰያፍ በአንድ ፊደል ይነገራል። ስለዚህ የምንማረው ይህንን ነው። ለ3 ወራት እናነባለን። ለምሳሌ እንበልና ማርያም የሚለው ቃል በሳድስ ነው የሚጨርሰው። ማርያም የሚለው ቃል የሚጨርሰው በሳድስ ነው። ጳውሎስ የሚለው ቃልም የሚጨርሰው በሳድስ ነው። ጳውሎስ ይነሳል፣ ማርያም እንጂ ማርያም አይባልም። አሁን በልምድ ከሆነ አንድን ሰው ለምንድን ነው ማርያም የሚለውን አታነሳም፣ ጳውሎስ የሚለውን ታነሳለህ ቢሉት፣ አይ ይሄ ይነሳል ያ አይነሳም፣ አለቀ። ለምን ቢባል መልስ የለም። አሁን የምንማረው ይሄን ነው። ለምንድን ነው ማርያም የሚለው ቃል የማይነሳው? ማርያም የሚለው ስም አይነሳም፣ ጳውሎስ የሚለው ይነሳል። ሌሎችም እንደዚሁ ቅዳሴ የሚለው አይነሳም፣ ቀደሰ የሚለው ይነሳል። መቅደስ የሚለው አይነሳም፣ መቅደሰ ከሆነ ይነሳል። እና ይህን ህጉን እንማራለን። ከዚያ በኋላ ግን በደንብ በልበ ሙሉነት እናነባለን፣ በልበ ሙሉነት መልስ እንሰጣለን። ስለዚህ የግዕዝን ቋንቋ በመጠኑ የምታውቁ፣ የአነባበብ ስልቱንና ህጉን በደንብ በልበ ሙሉነት ማወቅ የምትፈልጉ፣ ማስተማርም የምትፈልጉ ሰዎች ይህንን ኮርስ መከታተል ትችላላችሁ። ለመከታተል ከወሰናችሁ ከእያንዳንዱ ቪዲዮ ስር ወይም በቪዲዮውን ስታዳምጡ መጨረሻ ላይ የስልክ ቁጥር ይኖራል። በዚያ ስልክ ቁጥር ደውሉልኝ፣ እንነጋገራለን ማለት ነው። ለማጠቃለል ያህል የግዕዝ ስርዓተ ንባብ ስልጠና ለ3 ወራት ይሰጣል። በሳምንት ሁለት ጊዜ ቅዳሜና እሁድ ለአንዳንድ ሰዓት በቀጥታ ስርጭት በዙም ነው የሚሰጠው። ይሄ ማለት በአካል ማለት ነው። እየተያየን እንነጋገራለን። ትጠይቃላችሁ፣ ጥያቄያችሁ ይመለሳል። በተግባር እያነበብን ይሄ ይነሳል፣ ያ አይነሳም፣ ለምንድን ነው የሚነሳው፣ እስከ ምክንያቱ እስከ ሕጉ በደንብ ማወቅ እንችላለን ማለት ነው። ይህንን የአነባበብ ስርዓት ስንማር ቋንቋውንም አብረን ነው የምንማረው። በተጓዳኝ በጣም ብዙ ነገሮችን እንማራለን አብረን ማለት ነው። ሌላው እንግዲህ እንደተነጋገርነው በቋሚነት መመዝገብ የምትፈልጉ ሰዎች፣ በቋሚነት የአማርኛን ወይም የግዕዝን ቋንቋ ለመማር የምትፈልጉ ሰዎች መመዝገብ ትችላላችሁ። ጊዜ እንደ ልብ የተወሰነ ሰዓት የሌላችሁ በዋትስአፕ አመች ነው። በፈለጋችሁት ጊዜ በፈለጋችሁት ቀን መከታተል የምትችሉት ነው። በዙም ከሆነ ግን ቅዳሜና እሁድ ነው ሊሆን የሚችለው። ለተወሰነ ሰዓት መገኘት አለባችሁ። ግን የበለጠ እውቀት የምታገኙት በዙም ነው። በአካል ስለሆነ ሁሉም ነገር የሚያልቀው እዚያ ነው። በደንብ ተምራችሁ ትወጣላችሁ ማለት ነው። በተለይ ልጆቻችሁን አስተምሩ። የግዕዝን ቋንቋ ማወቅ እንደ ቀላል ነገር አትቁጠሩት። የግዕዝን ቋንቋ ማወቅ ጥቅሙ ከመንፈሳዊው ጥቅም ይልቅ ለስጋዊ ሕይወት የሚሰጠው ጥቅም ይበልጣል። ስለዚህ የግዕዝን ቋንቋ ማወቅ ቀላል ነገር አይደለም። ብዙ የተለያዩ ቪዲዮዎችን አስተላልፌያለሁ። ሌሎችም ምሁራን በሰፊው ታላላቅ ምሁራን ስለ ግዕዝ ጠቃሚነትና ጥቅም ትምህርት በሰፊው ተናግረዋል። እኛ ብቻ ሳይሆን፣ ኢትዮጵያውያን ብቻ ሳንሆን የውጩ ዓለማት ምሁራን ሳይቀሩ ግዕዝን ለማወቅ በጣም እየደከሙ ነው። በየትምህርት ተቋማቸው ይሰጣል።
ከፍተኛ ትምህርት ተቋማት አካባቢ ያሉ ሰዎች የግዕዝን ቋንቋ ለማወቅ ታላቅ ጉጉት ነው ያላቸው። ወደ አውደ ጥናት ገብታችሁ ብታዩ የውጭ ዜጎች ስለ ግዕዝ ቋንቋ ምን እንደሚናገሩ ብትሰሙ በጣም ትደነቃላችሁ። የግዕዝ ቋንቋ የመጀመሪያው የሰብአዊ ፍጡር ቋንቋ እንደነበረ፣ ከእግዚአብሔር የተሰጠ ቅዱስ ቋንቋ እንደሆነና እነ ሙሴ እነ አብርሃም ሁሉ ይናገሩት እንደነበረ በደንብ አድርገው ሲናገሩ ፈረንጆቹ በጣም ነው የምትደነቁት። እና እኛ ደግሞ ቋንቋችንን ማወቅ ሲገባን እምነታችንን፣ ታሪካችንን መማር የምንፈልገው በአስተርጓሚ ነው። ቤተክርስቲያን ሄደን ወደ አማርኛ ተተርጉሞልን ወይም አስተርጓሚ ፈልገን ነው እንግዲህ አምልኮታችንን ራሱ መፈጸም የምንችለው። ስለዚህ የግዕዝ ቋንቋ የቤተ ክርስቲያናችን ቋንቋ ነው፣ የስራ ቋንቋ ነው፣ የትምህርት ቋንቋ ነው። ስለዚህ የቤተ ክርስቲያናችንን ቋንቋ፣ የሀገራችንን ቋንቋ በደንብ በማወቅ መንፈሳዊውንም ስጋዊውንም ሕይወታችንን ማቃለልና የተሻለ ማድረግ እንችላለን። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ መልካም ጊዜ። ሠናይ ለክሙ።